መንግስት ነኝ የሚለው አካልም ጸቡ ቤተ ክርስቲያን ጋር ሆኗል። የታጠቀ ኃይል ላይ አይተኩሱም። እንደማይተኩሱ ማሳያችን በአደባባይ እየጨፈሩ፣ በአደባባይ ሹሩባ ተሰርተው አደባባይ ከበው እየጨፈሩ እያየናቸው ነው። እየዘመረ ያለ ምዕመን ላይ ግን ይተኩሳል። ትክክለኛ ምክንያቱ እኔንም ያሳመነኝ ምክንያት ኦርቶዶክስ ጠልነት፣ ኦርቶዶክስ አልባ ክልልና ኦርቶዶክስ አልባ ሀገር ለመፍጠር የሚደረግ እንቅስቃሴ ነው። ከማታ ጀምሮ የነበረው ነገር በጣም አስጨናቂ ነበረ። ፖሊሶች በተደጋጋሚ እየተመላለሱ ታቦቱ በመኪና መግባት አለበት ሌሊት፣ እናንተም በሰላም ገብቷል ብላችሁ መግለጫ መስጠት አለባችሁ። እያንዳንዱ ህንፃ ላይ ስናይፐር የታጠቀ አልሞ ተኳሽ ቆሞ ነበር። በህዝቡ መሀል አድማ በታኞች በብዛት ነበሩ። ትንኮሳ ሁሉ ነበረ። ብዙ ትንኮሳ ቤተክርስቲያን ውስጥ ገብተው ኢትዮጵያ ቴሌቪዥን በዓሉ በሰላም መጠናቀቁ ተገለጸ፣ ምንም አይነት ችግር ሳይፈጠር በሰላም መጠናቀቁ ተገለጸ ብሎ ነው ዜና የሰራው። በኦርቶዶክሳውያን ግብር የሚተዳደር ሚዲያ፣ በመንግስት ደሞዝ የሚከፈላቸው፣ ህዝብ በሚከፍለው ግብር ደሞዝ የሚበሉ ፖሊሶች እኮ ናቸው ተኩሰው የገደሉት። ስለዚህ ሴራ የነበረው በመንግስት ነው። መንግስት ራሱ ነው ሴራ ሲሰራ የነበረው ማለት ነው። በዓሉ በሰላም እንዳይከበር እነ ብፁዕ አቡነ ኤርሚያስ፣ እነ ብፁዕ አቡነ ቄርሎስ፣ እነ ብፁዕ አቡነ አትናቴዎስ፣ እነ ብፁዕ አቡነ በርናባስ አይነት ሰዎች ዋጋ ይከፍላሉ። የመንግስት መዋቅሩ ጥሎ የፈረጠጠውን አካባቢ መዋቅሩ እንዳይፈርስ እያደረጉ ዋጋ ይከፍላሉ። በሌላ በኩል ኦነግ ሸኔ አማራና ኦርቶዶክስ እየፈለገ ያርዳል፣ ይገላል። ጆሮ እኮ ያሰማው የለም። ግራኝ ወራሪ አልነበረም። እንደውም ቤተክርስቲያንን አልነካም፣ እንደ ነጋሲ ነው ሊቆጠር የሚገባው የሚል እኮ ትርክት በአደባባይ ተነገረ አይደል? በዲያቆኑ። ሁልጊዜ እያለቀሰ አይቀጥልም ሰው። ሁልጊዜ ተመታው እያለ አይቀጥልም። አጸፋ ልመልስ የሚልበት ደረጃ ላይ ይደርሳል። መንግስት ህግ አያስከብርልኝም ብሎ ያመነ አካል ራሴ ህግ ላስከብር ይላል። ያን ጊዜ ማጣፊያው ነው የሚያጥረው።
ሰላም ጤና ይስጥን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን በጥምቀት በዓል ላይ በተለይ ወይብላ ማርያም ለመሸኘት በወጡ ምዕመናን ላይ በተከሰተውና በጉዳዩ ዙሪያ ዝርዝር ማብራሪያ እንዲሰጡን እዚህ አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ መርጌታ ብርሃኑ ተክለያሬድ ይባላሉ። እሳቸው በተዋህዶ ሚዲያ ማዕከል ዋና ስራ አስኪያጅ ናቸው። አብረን እንቆያለን። አብራችሁን ቆዩ። መርጌታ ወደ ስቱዲዮ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስኪ በመግቢያ እንዳልኩት እንግዲህ ጥምቀትን አስመልክቶ ትላንትና ሁለት ምዕመናን ኮልፌ አካባቢ፣ ዛሬ ደግሞ ቆስሎ የነበረው አንድም ምዕመን ተጨምሮ ሶስት ምዕመናን መሞታቸው ተሰምቷል። የዚህ መንስኤ ምንድን ነው ጉዳዩ?
አው አመሰግናለሁ። እንግዲህ ጥምቀትን ተከትሎ ወይብላ ማርያም ላይ ችግር ሲፈጠር የዘንድሮ የመጀመሪያው አይደለም። ከዚህ በፊትም እንደዚሁ ባለፈው ዓመትም እንደዚሁ መንገድ ተዘግቶ አታልፉም የሚል ግብግብ ተፈጥሮ ነበር። እንግዲህ ባለፈው ዓመት Republican Guard ጣልቃ ገብቶ ነው አጅቦ ይዞ የሄደው። ዘንድሮ ደግሞ ምክንያቱ እነሱ የሚሉት የሰንደቅ ዓላማና ሌላ ሌላ ነገርን የማያስፈልግ አርማ ይዘዋል ነው። እኔ እሱ ምክንያት አያሳምነኝም።
እነማን ናቸው ይህን የሚሉት መርጌታ?
በቦታው ላይ የተኮሱ አካላት ባንዲራ ይዘዋል፣ ባንዲራውን አቁሙ ያልናቸው ወይም አውርዱ ብለናቸው ሊያወርዱ ፈቃደኛ ስላልሆኑ በተፈጠረ አለመግባባት ብለው ነው የሚገልጹት። እኔ ግን እሱ ምክንያት አያሳምነኝም። ምክንያቱም እየዘመረ የነበረ የደከመው ረጅም መንገድ ተጉዞ የመጣ ለሶስተኛ ቀን በዓል እያከበረ የነበረ ምዕመን ላይ ነው የተኮሱትና ትክክለኛ ምክንያቱ እኔንም ያሳመነኝ ምክንያት ኦርቶዶክስ ጠልነት፣ ኦርቶዶክስ አልባ ክልልና ኦርቶዶክስ አልባ ሀገር ለመፍጠር የሚደረግ እንቅስቃሴ ነው ብዬ ነው የማምነው። ከአርማ አልባ ምንድነው ኮከብ አልባ ባንዲራ ይዘዋል የሚለው ምክንያት ውሃ የሚያነሳ ምክንያት አይደለም። በእርግጥ ኮከብ አልባ ባንዲራ ይዛችኋል ተብሎ በተለያየ ጊዜ ሰዎች ሲደበደቡ፣ ሲታሰሩ በተለይ በኦሮሚያ ክልል ብዙ ጊዜ ተመልክተናል። ምክንያቱ ኦርቶዶክስ ጠልነት እዛ አካባቢ የሚኖረውን አማራ፣ እዛው ተወልዶ ያደገውን አገሩ ክልሉ የሆነውን አማራ ጠልነት ካልሆነ በስተቀር የተለያዩ በዓላት በተከበሩ ቁጥር በሕግ እንኳን ተከልክሏል፣ አሸባሪ ድርጅት ነው የተባሉ ድርጅቶችን አርማ ሰዎች ይዘው ለብሰው ተቀብተው ሲሄዱ ምንም በማይደረጉበት ክልል ላይ፣ ምንም በማይደረጉበት ሀገር ላይ ኮከብ አልባ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዛችኋል ተብሎ ሊተኮስ የሚችልበት ምንም አይነት ምክንያት የለም እና ዝግጅት እንደነበረው የሚያሳይ ነገር አለ። ይሄንን ለማድረግ ዝግጅት ነበረ ቀድሞ። ምክንያቱም ህዝቡ እየዘመረ ነው የነበረው። ቪዲዮዎችን እንግዲህ ተመልክታችኋል። በተለያየ እንትን የተለቀቀ ማን እንደሆነ እንኳን በማይታወቅ ሁኔታ ድንጋይ አንድ ሁለት ሰዎች ሲወረውሩ ድንጋይ አትወርውሩ የሚል አቋም የነበረው ኦርቶዶክሳዊ ነው የነበረው። በየቪዲዮዎቹ ይህንን ተመልክተናል። ይህንን ባረገ ህዝብ ላይ መጀመሪያ በጭስ ቦምብ ማፈን ነው የተያዘው። ብዙ ሰዎች ተጎዱ፣ በተለይ ህጻናትና አረጋውያን። ይሄ ሁሉ ከሆነ በኋላ አሁንም ታቦቱን ጥለን አንሄድም ያለ ህዝብ ላይ ወደ ላይ አይደለም ለጭንቅላት ተተኩሶ ጭንቅላታቸውን የተመቱ ወጣቶች ናቸው የነበሩትና እብሪት ነው ወጣቶቹን ለመግደል የነበረ ዝግጅትና ይህንን ባንዲራን ምክንያት አድርጎ ኦርቶዶክስ ጠልነትን ለማሳየት የተደረገ ዝግጅት ነበረ ብዬ ነው የማምነው።
መልካም። አሁን ዛሬ ወይብላ ታቦቷ ሳትገባ ነው ያደረችው። ትላንትና መግባት ነበረባት፣ ትላንት ነበረ ተደርባ ያደረችው ኮልፌ መድኃኔዓለም ነው። ዛሬ የነበረው ስነ ስርዓት እስኪ ለአድማጭ ተመልካቾቻችን እሱን ይግለጹልን።
እንግዲህ ትናንትና ታቦቱ ብቻውን ማለፍ ይችላል፣ ምእመኑን አናሳልፍም የሚል አቋም ነው የነበራቸው። ባንዲራ የያዛችሁ ቅሩ አይደለም የተባለው፣ ምእመኑን አናሳልፍም ሊያልፍ አይችልም የሚል አቋም ነው የነበራቸው። በእኛ ክልል ላይ እከሌ ግባ እከሌ ይውጣ የማለት መብት አለን የሚሉ አካላት ናቸው ይህንን ያደረጉት። በጣም የሚያስገርመው የታጠቀ ፖሊስ፣ የመንግስት ፖሊስ አለ እዛ። ቀጥሎ ደግሞ ፖሊስ ያደራጀው ወጣት ደግሞ አለ፣ ምዕመኑን ለመደብደብ የመጣ ማለት ነው። እና ይሄ ሁሉ ከሆነ በኋላ ህዝቡ ታቦቱን ጥለን አንሄድም፣ ወደ ቀራኒዮ እንመለሳለን፣ ምክንያቱም ማለፍ አለበት፣ ይሄ ጉዳይ በየዓመቱ የሚከሰትብን ጉዳይ ስለሆነ እስካልተፈታ ድረስ አንገባም የሚል አቋም ይዞ የተጎዱ ሰዎችን ወደ ሆስፒታል አድርሶ ታቦቱን ይዞ ወደ ቀራኒዮ መድኃኔዓለም ሄደ። ከማታ ጀምሮ የነበረው ነገር በጣም አስጨናቂ ነበረ። ፖሊሶች በተደጋጋሚ እየተመላለሱ ታቦቱ በመኪና መግባት አለበት፣ ሌሊት እናንተም በሰላም ገብቷል ብላችሁ መግለጫ መስጠት አለባችሁ ሲሉ ነበረ። ቤተ ክህነት አካባቢ ባለስልጣን ነን የሚሉ ሰዎች ደውለዋል ወደ ካህናቱ ታቦቱ በመኪና ይግባ የሚል። እዚያ ድረስ የሄዱ ካህናት ነበሩ። አሁንም ለማሳመን በመንግስት ተልከው ማለት ነው። ህዝቡና ካህናቱ ግን የታሰሩ ሰዎች ሳይፈቱ፣ ለተገደሉ ሰዎች ኃላፊነት የሚወስደው አካል ሳይታወቅ፣ በየዓመቱ የሚደርስብን ነገር መቆሙን ሳናረጋግጥ አንገባም የሚል አቋም ስለነበረው እስከ ዛሬ ጠዋት ድረስ ቆይቷል። ዛሬ በጠዋት የተደረገው ወደ ቀራኒዮ የሚወስዱ መንገዶችን በሙሉ በፖሊስ ኃይል መዝጋት ነው። ከጦር ኃይሎች በኋላ ማለፍ የማይቻልበት ሁኔታ ነበር የተፈጠረው። ይሁንና በተለያየ መንገድ አልፎ በጣም ብዙ ህዝብ እዛ ደርሷል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅና የሀገረ ስብከቱ ስራ አስኪያጅ እንዲሁ ቆሞስ አባ ተክለ ሃይማኖት እዛ ተገኝተዋል። የህዝቡ አቋም የነበረው አሁንም ታቦቱ አይገባም፣ የታሰሩ ሰዎች መፈታት አለባቸው፣ ለዚህ ጉዳይ ኃላፊነት የሚወስደው አካል መኖር መቻል አለበት የሚል አቋም ነው የነበረው። የሀገረ ስብከቱ ስራ አስኪያጅ ይህን ጉዳይ እኔ ኃላፊነት ወስጄ ከመንግስት ጋር እነጋገርበታለሁ፣ ታቦቱን ወደ መንበረ ክብሩ መመለስ አለብን የሚል ሀሳብ ስላነሱ በዚህ በመግባባት ደረጃ ታቦቱ ከቤተ ክርስቲያን ወጥቶ ወደ ወይብላ ማርያም ሄዷል ማለት ነው። በጣም የሚያስገርም ነበረ። በቦታውም አካባቢ ሄጄ ስለተመለከትኩት እያንዳንዱ ህንፃ ላይ ስናይፐር የታጠቀ አልሞ ተኳሽ ቆሞ ነበረ። በህዝቡ መሀል አድማ በታኞች በብዛት ነበሩ። ትንኮሳ ሁሉ ነበረ። ብዙ ትንኮሳ ቤተክርስቲያን ውስጥ ገብተውም በየመንገዱም ብዙ ትንኮሳ ነበር። ህዝቡ ትንኮሳውን ታግሶ ነው እስከ መጨረሻው ድረስ ታቦቱን ለማስገባት የሄደው። ታቦቱን ለማስገባት ጥቂት ሜትሮች ሲቀሩ ነው የአንደኛው የሶስተኛው ምዕመን መሞት የተሰማውና እሱ በራሱ የሚረብሽ ነገር ነበረው። ሁለቱ ትናንትና ነው የሞቱት፣ አንዱ ደግሞ ዛሬ ነው በሆስፒታል ማረፉ የተሰማው። ይሄ ሁሉ ሆኖበትም ምዕመኑ እየዘመረ ታቦቱን ወደ መንበረ ክብሩ አስገብቷል። ያ ማለት ግን ጥያቄው ተመልሷል ማለት አይደለም። መቼ ይቆማል ይሄ ጉዳይ? የሚቀጥለው ዓመት ደግሞ ምን ሊከሰት ይችላል? እነዚህ ወጣቶች ላይ እንዲተኩሱ ያዘዘው አካል ማን ነው? መንገድ ዝጉ ያለው ማን ነው? የገደሉትና የተኮሱት አካላት እነማን ናቸው? ማን ነው ተጠያቂ የሚሆነው ለነዚህ ለሞቱ ወጣቶች፣ አካላቸው ለጎደለ ወጣቶች? በጥይት ብቻ ተመቶ አይደለም ሰው የተጎዳው፣ በዱላ ተደብድቦ አካሉ የጎደለ ሰው አለ፣ አሁን ሆስፒታል የሚገኝ ማለት ነው። እንዲህ ያለ ሁኔታ ነው የሆነው። በጣም የሚያሳዝነው አገራችን የት ነው ብለህ እንድጠይቅ የሚያደርግህ አንድም የመንግስት አካል ምንም አይነት መግለጫ አልሰጠም በዚህ ጉዳይ። እናዝናለን ስለሞታችሁም አላለም።
በነገራችን ላይ አሁን የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች የመንግስት ኮሚኒኬሽን ጉዳዮች አሁን መግለጫ ሰጥቷል።
አሁን ወደ ስቱዲዮ ስንገባ መግለጫ ሰጥቶ ነበር። ከጥቂት ሰዓታት በፊት ኢትዮጵያ ቴሌቪዥን በዓሉ በሰላም መጠናቀቁ ተገለጸ፣ ምንም አይነት ችግር ሳይፈጠር በሰላም መጠናቀቁ ተገለጸ ብሎ ነው ዜና የሰራው። በኦርቶዶክሳውያን ግብር የሚተዳደር ሚዲያ የዛሬ 4 ዓመት አካባቢ ይመስለኛል ወልዲያ ላይ ህፃናትን በጥይት ከደበደቡ በኋላ እንደዚህ አይነት ዜና ነበር የሰሩት። Copy paste ነው ዛሬ የተሰራው ዜና። ኦርቶዶክሳውያን መሞት ምንም የሰላም መደፍረስ አይደለም ማለት ነው እና በሰላም መጠናቀቁ ተገለጸ ነው ያሉት። ኮሚኒኬሽን ጉዳዮች አሁን ወደ ስቱዲዮ ስንገባ የሰጠውንም መግለጫ እየተመለከትኩት ነበረ። የሚያስገርመው በዓሉን ለመረበሽ አስበው የነበሩ አካላት ሴራ ከሸፈ የሚል አይነት ይዘት ያለው ነገር ጭምር ነው የተናገረው። መንግስታዊ የሆኑ በመንግስት ደሞዝ የሚከፈላቸው ህዝብ በሚከፍለው ግብር ደሞዝ የሚበሉ ፖሊሶች እኮ ናቸው ተኩሰው የገደሉት። ስለዚህ ሴራ የነበረው በመንግስት ነው። መንግስት ራሱ ነው ሴራ ሲሰራ የነበረው ማለት ነው፣ በዓሉ በሰላም እንዳይከበር። በነገራችን ላይ የጥምቀት በዓል ድግሱ የኦርቶዶክሳውያን ነው። ሌላ በዚህ ውስጥ የሚሳተፍ ማንም ሰው አለመኖር ይችላል። ፖሊስ ባይኖር ወጣት አስተባብሮ በሰላም የሚገባ በዓል ነው። በየትኛውም ጊዜ ፖሊስ ለገዛ ይመጣል እንጂ በጥምቀት በዓል ጊዜ የሚደፈርስ ሰላም ምንም አይነት ነገር የለም። ጉዳዩ የተጀመረው ጥምቀት ከመምጣቱ 2 ቀን 3 ቀን በፊት ነው። ምን አይነት ቲሸርቶች አተማችሁ፣ ተንኳሽ ነገር እንዳትይዙ፣ ባንዲራ አርማ የሌለው እንዳትይዙ፣ ሌላም ሌላም ነገር ብዙ ነገሮች ሲባሉ ነበር። ኦርቶዶክሳውያን በዓላቸውን ሊያከብሩ ሲሉ የሚመጡ በጣም ብዙ ተንኳሽ ነገሮች ይለቀቃሉ ከፖሊስ፣ ከመንግስት፣ ከጸጥታ መዋቅር፣ ከከተማ መስተዳድሩና ከመሳሰሉት ቦታዎች። እና ኦሮሚያ ምድር ላይ ይሄ አርማ የሌለው ባንዲራ ተይዟል። በሰላም ተከብሮ ህዝቡ ወደ የቤቱ ገብቷል በተለያዩ ቦታዎች ላይ። እዚህ አካባቢ ላይ ለምንድን ነው ይሄ የተፈጠረው ብለን መጠየቅ ይገባናል። ብዙ አሉባልታዎች ነበሩ። እነዚህ ወጣቶች ከመሞታቸው በፊት ፋኖ መሳሪያ ይዞ ነው ያጀባቸው የሚሉ አካላት ነበሩ። ዱላ ይዞ ተደራጅቶ የመጣው እንግዲህ ተመልከት፣ መሳሪያ የያዘ ሰው ሊገጥም ነው። ፖሊስ ደግሞ እነዛን እየደገፈ ከፊት ሆኖ እንዲህ ያለ ነገር ሲያደርግ ነበረ። እና በመንግስት ሚዲያዎች በመንግስት መዋቅሩም በዚህ ጉዳይ እናዝናለን። ይህንን ያደረጉ አካላት ለፍርድ እናቀርባለን። ይህንን ያዘዙ አካላት ሁሉ ለፍርድ ይቀርባሉ። ኦርቶዶክሳውያን በዓላችሁ ስለተበጠበጠ ይቅርታ የማለት ፍላጎት እንኳን የለም። እስካሁን ድረስ የውሻ ሞት እንኳን ያልመሰላቸው ብዙ በተለይ ትንሽ ነገር ኮሽ ባለ ቁጥር ለምገባ እና ለሆነ ነገር ሁሉ መግለጫ ሲሰጡ የሚውሉ የከተማ መስተዳድሩ አካላት እስካሁን ድረስ ምንም አይነት መግለጫ አልሰጡም። ለስብሰባም የቤተ ክህነቱን ሰዎች እንደጠሩ አልሰማሁም። ይልቁኑ ጠዋት ላይ ጠቅላይ ቤተ ክህነት አካባቢ በጣም ብዙ ፖሊሶች መጥተው ምንም አይነት ስብሰባ እዚህ ግቢ እንዳይደረግ ብለው ሲከለክሉ ነበር። በቦታው ስለነበርኩኝ በጠዋት ምንም በግቢህ እኮ ነው ጠቅላይ ቤተ ክህነት ግቢ ውስጥ በራስህ ግቢ በራስህ አዳራሽ ላይ ምንም አይነት ስብሰባ እዚህ እንዳታረጉ ተከልክሏል ብለው ነው ሲከለክሉ የነበረውና የኦርቶዶክሳውያን ሞት ምንም የማይመስለው ኦርቶዶክስ አልባ ሀገር መፍጠር የሚፈልግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያሳድድ ቡድን ነው ይህንን ነገር ያደረገውና የመንግስት መዋቅሩም ለዚህ ተባባሪ መሆኑን በዝምታው አሳይቷል ብዬ አምናለሁ።
መልካም። እንደው ከዚህ ጋር በተያያዘ ከሳምንት በፊትም ሌላ አወዛጋቢ ነገር ነበረ መስቀል አደባባይን በተመለከተ፣ እሱ ጉዳይ ምን ደረሰ?
አዎ፣ የመስቀል አደባባይ ጉዳይ እንግዲህ ያን ጊዜም እንደተናገር ነው ወይ የእምነት ካባቸውን ወይ የከንቲባነት ካባቸውን በአግባቡ ያለዩ እምነቱንም የመንግስት ስልጣኑንም በጋራ ይዘው ሁለቱንም አንድ ላይ ማስኬድ የፈለጉ አካላት ያደረጉት ነገር ነው፣ የሚታወቅ ነው። ማሳያዎች ብዙ ተቀምጠዋል። ያን ጊዜ የከተማ መስተዳድሩ ነው ይሄ ፕሮግራም እንደውም እንዲካሄድ የፈለገው፣ ከፓስተሮቹ ጥያቄ በፊት የከተማ መስተዳድሩ እንዲካሄድ የፈለገ የሚያስመስሉ ብዙ ነገሮች አሉ። በቦታው ላይ የታደለው ባጅ የከተማ መስተዳድሩ ማህተም የተመታበት ነበረ። ከፕሮግራሙ አንድ ቀን ቀድሞ ኦርቶዶክሳውያን እየተቃወሙ ባሉበት ሁኔታ በምሽቱ ዜና ላይ በአዲስ አበባ መገናኛ ብዙኃን በምሽቱ ዜና ላይ ፓስተሩ ላይ ባስገብተው ስለ ነገው ፕሮግራም ገለጻ አድርግ ሲባል ነበረ። ጉዳዩ የገቢ ማሰባሰቢያ ይባል እንጂ አንድም ገንዘብ በአደባባዩ ላይ አልተሰበሰበም። 10 ሚሊዮን ብር ተሰጠ የተባለው ከየት እንደመጣ የሚታወቅ አይደለም። እዛ ያሉ አካላት ገንዘብ ስላልሰበሰቡ ገንዘብ ሲሰጡም ስላልተመለከትን ማለት ነው። በኋላም ፖሊስ ልኮ እስጢፋኖስ ላይ እስከ ማስተኮስ ወጣቶች እንዲጎዱ እስከ ማድረግ ድረስ የደረሰ ነበረ። በግልጽ በአደባባይ ላይ የሃይማኖታቸውን ወክለው ይሁን ከንቲባነታቸውን ወክለው የተናገሩት ያልታወቀ ግን አደባባዩ ሁሉ የሕዝብ ነው እንጂ የኔ ነው የኔ ነው አትበሉ የሚል በግልጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ አደባባይ ባለቤት አይደለችም የሚል ተንኳሽ ንግግር የተናገሩትን ከንቲባ ጨምሮ ሌሎችም የከተማ መስተዳድሩ አካላት በዚህ ውስጥ ተሳትፎ ነበራቸው ብዬ አምናለሁ። እሱን ኦርቶዶክሳውያን ጥያቄ ነው ሲያቀርቡ የነበረው። የህጋዊ የይዞታ ማረጋገጫ ካርታ ሊሰጠን ይገባል። የተናቀ ኦርቶዶክሳውያንን የናቁ በአደባባዩ ላይ ኦርቶዶክሳውያንን የሚተናኮስ ንግግር ያደረጉ ሁሉ ይቅርታ መጠየቅ አለባቸው የሚል ጥያቄ ሲቀርብ ነበረ። የሲኖዶስ ምልዓተ ጉባኤ ተጠርቶ ነበረ። እንግዲህ ከንቲባዋ በአርብ ቀርበው እንዲያስረዱ ጥሪ ቀርቦ ነበረ። ያው በሚዲያዎች እንዳየነው የቅዱስ ፓትርያርኩ መታመም እና ሌሎችም ምክንያቶች ተደምረውበት ያ ሳይዘጋጅ ቀርቷል። በቅርብ ጊዜ ከጥምቀት በኋላ ግን ሁሉም በየሀገረ ስብከቱ ጥምቀትን ስለሚያከብር ብፁዓን ሊቃነ ጳጳሳት ተመልሰው ለምልዓተ ጉባኤ እንደሚጠሩ ነው መረጃዎች እየወጡ ያሉት። ኦርቶዶክሳውያን አሁን አጀንዳ እየተደራረበባቸው ነው ያለው። አንዱን አጀንዳ ሳይጨርሱት ሌላው አጀንዳ ይመጣል፣ አንዱ አጀንዳ ሳይጨርስ ሌላው አጀንዳ ይመጣል እና በግልጽ ኦርቶዶክሳውያንን ማሳደድ ነው የተያዘው ያልኩ ቅድም ይህንን ነው። ሆሳና ላይ በቅርቡ የጥምቀተ ባህር ቦታ ተሰጥቷቸዋል። ደቡብ ላይ በጣም ብዙ ቦታዎች ላይ አያከብሩም። ትናንትም አላከበሩም፣ ሲያለቅሱ ነው የዋሉት። አዲስ አበባ ላይ ሕጋዊ ይዞታዋ የሆነበት ቦታ ላይ በአንድና በሁለት ዓመት የበዓል ማክበር ይሄ ቦታ ከ150 ዓመት በፊት ያከብሩበት ነበር ተብሎ ለኢሬቻ እምነት አባቶች የማረጋገጫ ካርታ፣ የይዞታ ማረጋገጫ ካርታ ሲሰጥ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ምንም አይነት የማረጋገጫ ካርታ መስጠት ቀርቶ ባለቤትነቷን ለማመን የሚተናነቃቸው ከቤተክርስቲያን ጋር እልህ የተጋቡ የሚመስሉ የከተማ መስተዳድሩ አካላት ነው ያሉትና ብዙ ትግል የሚጠይቅ ነው። ገና እዚህ ጋር ደርሷል ልንለው የምንችለው ጉዳይ አይደለም። በጣም ብዙ ትግል የሚጠይቅ ነው። የቤተክርስቲያን መዋቅሩን ራሱ በብዙ ትግል ውስጥ የሚፈትን ነው ብዬ አምናለሁ። ቤተክርስቲያን መዋቅር ውስጥም ጭምር ይህን ሀሳብ የሚያራምዱ አካላት ስላሉ የከንቲባዋን ሀሳብ ማለት ነው።
መልካም፣ እንግዲህ በተለይ የይዞታ ማጣትን እንዲሁ ደግሞ የሃይማኖታዊ በዓላትን በማክበር በኩል በተደጋጋሚ የሚከሰቱ ችግሮች አሉ። እነዚህን ለአንዴና ለመጨረሻ ጊዜ ለመፍታት ቤተክርስቲያኗ አሁን ምን አይነት እንቅስቃሴ እያደረገች ነው? በቤተክርስቲያኗ ውስጥስ ደግሞ ያሉ እንደዚህ እንግዲህ ሁለት ባህሪ ያላቸው ሰዎችም ካሉ በእነሱ ላይስ ቤተክርስቲያኗ ምን እያደረገች ነው?
አዎ፣ እንግዲህ ቤተክርስቲያኗና ቤተ ክህነት ለይቶ ማየት ያስፈልጋል። የምናገረው የኔን እምነት ነው። ቤተ ክህነቱ አሁን ባለው ደረጃ ቤተክርስቲያኗ የምትጠይቀውን፣ ምዕመኑ የሚጠይቀውን የመብት ጥያቄ የመጠነ ትግል እያደረገ ነው ብዬ አላምንም። ራሱ ችግሩ ያለው መዋቅር ውስጥም ጭምር ይመስለኛል። መንግስትን የሚቃወሙ ምዕመናን፣ ይሄን ማድረግ አለበት የሚሉ ምዕመናን የራሳቸው የቤተ ክርስቲያኑ መዋቅር ውስጥም ቀላል የማይባል ትግል ማድረግ አለባቸው ብዬ አምናለሁ። ቅድም እንዳልኩ ነው። ዛሬ ሌሊት ወይ ብላ ማርያም ሄደው ታቦቱ በመኪና ይግባ፣ ጠዋት ሌላ ችግር እንዳይፈጠር ያሉ መዋቅር ውስጥ ያሉ አካላት አሉ።
ቤተ ክህነት መዋቅር ውስጥ
የቤተ ክህነት መዋቅር ውስጥ ያሉ አካላት ዛሬ ጠዋት ይሄ ሁሉ ነገር እየሆነ ከከተማ የወጡና የጠፉ ምንም አይነት መግለጫ ላለመስጠት፣ ሰዎች ላለማግኘት በመፈለግ ተነስተው ተሰብስበው የወጡ አካላት አሉ። አይመጥኑም። የቤተ ክርስቲያንን ትግል አሁን ምዕመኑ እየከፈለውን ዋጋ፣ እየከፈለው ያለውን ዋጋ አይመጥኑም እነዚህ አባቶች፣ እነዚህ የመዋቅር አካላት። ስለዚህ ገና ቀላል የማይባል ትግል ይጠይቃል ብዬ አምናለሁ። በእኔ እምነት ኦርቶዶክሳዊው እከሌ የሚባሉ ጳጳስ፣ እከሌ የሚባለው ዘማሪ፣ እከሌ የሚባለው መዋቅር ያድነኛል፣ ይታገልልኛል፣ ይህን ጉዳይ ዳር ያደርሰዋል የሚለውን ነገር ትቶ በራሱ መንገድ ተደራጅቶ የቤተ ክርስቲያኒቷን የመዋቅር አካላትም መንግስትንም መታገል አለበት ብዬ አምናለሁ። ትግሉ ከሁለቱም አካላት ጋር ነው የሚሆነው። በዚህ በኩል ህወሓት በየቦታው የቤተ ክርስቲያንን ገዳማት ያፈርሳል፣ ካህናትን ይገላል። እነ ብፁዕ አቡነ ኤርሚያስ፣ እነ ብፁዕ አቡነ ቄርሎስ፣ እነ ብፁዕ አቡነ አትናቴዎስ፣ እነ ብፁዕ አቡነ በርናባስ አይነት ሰዎች ዋጋ ይከፍላሉ። የመንግስት መዋቅሩ ጥሎ የፈረጠጠውን አካባቢ መዋቅሩ እንዳይፈርስ እያደረጉ ዋጋ ይከፍላሉ። በሌላ በኩል ኦነግ ሸኔ አማራና ኦርቶዶክስ እየፈለገ ያርዳል፣ ይገላል፣ ቤተክርስቲያን ያቃጥላል። መንግስት ነኝ የሚለው አካልም ጸቡ ቤተክርስቲያን ጋር ሆኗል። የታጠቀ ኃይል ላይ አይተኩሱም። እንደማይተኩሱ ማሳያችን በአደባባይ እየጨፈሩ፣ በአደባባይ ሹሩባ ተሰርተው አደባባይ ከበው እየጨፈሩ እያየናቸው ነው። እየዘመረ ያለ ምዕመን ላይ ግን ይተኩሳል። ስለዚህ ይሄንን የሚመጥን ትግል ያስፈልጋል ብዬ አምናለሁ። በመጀመሪያ መንግስት የቤተ ክርስቲያንን ልክ አላወቀም ወይም ዋጋዋ አልገባውም። የቤተ ክርስቲያን ዋጋ ዛሬ እኛ አልቅሰን ሊሆን ይችላል። እኔ ደጋግሜ ያነሳዋለሁ ይሄንን። ኦርቶዶክሳውያን አልቅሰው ሊሆን ይችላል። ዛሬ ምነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባልተነካች ኖሮ፣ መሰረቷን ባልነቀነቅነው ኖሮ ብለው የሌላ ቤተ እምነት ተከታዮች የሚያለቅሱበት ዘመን ይመጣል። ተሸክማ ያለችው መከራ ስለምናውቀው ማለት ነው። ሀገር ለማቆየት ሀገር ለማዳን ተብሎ ስንት ኦርቶዶክስ ይሙት፣ ሀገር ለማቆየት ሀገር ሰላም ለማለት ተብሎ ስንት ቤተክርስቲያን ይውደም፣ ስንት የይዞታ ማረጋገጫ እንነጠቅ። ስለዚህ ይሄንን የመጠነ ትግል እየተደረገ ነው ወይ ካልከኝ መዋቅሩ ራሱ ችግር አለበት።
መዋቅሩን ራሱ ማጥራት ያስፈልጋል። እና አንዱ ጉዳይ እሱ ነው። ምን መደረግ አለበት ከተባለ ቤተ ክርስቲያን በሚመጥናት ልክ ከሌሎቹ የመብለጥ ፍላጎት የላትም። እኩል የመሆን ጥያቄ ነው አይደል እያቀረበች ያለችው። 400 ምናምን ኦርቶዶክሳውያን አንድ ጊዜ ጃዋር ተከበበ ሲባል፣ አንድ ጊዜ ጥምቀት ላይ ባንዲራ አትሰቅሉም ሲባል፣ ሌላ ጊዜ ሃጫሉ ሁንዴሳ ሞተ ሲባል፣ በሌላ ጊዜ የሆነ ነገር ተነስቶ 400 ምናምን ኦርቶዶክሳውያን ደማቸው ደመ ከልብ ሆኗል፣ ንብረታቸው ወድሟል። ዛሬ እዚህ ለማኝ የሆኑ አሉ። አዲስ አበባ ላይ ሚሊዮነር የነበሩ ሰዎች ንብረታቸው ወድሞ። ስለዚህ ይሄንን ሁሉ እየረሳን እየተውን ነው የመጣ ነው። የቤተ ክርስቲያኗ ሕግ ክፍል የት ነው ያለው አናውቅም። የቤተ ክርስቲያኗ ሕዝብ ግንኙነት በየጊዜው ምንድነው እያደረገ ያለው አናውቅም። ስለዚህ እንዲህ ያሉ ጉዳዮችን ትቶ ከመንግስት ጋር ትከሻ ለትከሻ እየተጋፉ መቆም በሚቻልበት መዋቅር ልክ መስራት ያስፈልጋል ብዬ አምናለሁ። ከፊት ሆነው የሚመሩ፣ ከፊት ሆነው የሚወድቁ፣ ጥያቄዋ በተገቢው መልኩ የገባቸው አባቶች ያስፈልጉናል። የሉም እያልኩ አይደለም። መዋቅሩ በአግባቡ አልሰራም ስል አባቶች የሉም እያልኩ አይደለም። በመዋቅሩ ውስጥ ይህንን ጥያቄ ይዘው ሊጓዙ የሚችሉ አባቶች አሉ። መንግስት በፈለገ ጊዜ መጥቶ ወጣቶችን ገድሎ በማግስቱ በቃ ኮንዶሚኒየም ሰጥቻቸዋለሁ ብሎ የሚቀልድብን እንዴት እንሆናለን? ሀገር የሰራች ቤተክርስቲያን፣ ይህን ሁሉ ቅርስ ተሸክማ እስከ ዛሬ ድረስ ጠብቃ ያቆየች ቤተክርስቲያን፣ መትረየስ ታንክ ጭኖ የመጣ አሸባሪ ከተማ ሲቆጣጠር ልጆቼን ጥዬ አልሄድም የሚሉ አባቶች ያሏት ቤተክርስቲያን እንዴት የሆነ ሰው ተኩሶባት ከዛ በማግስቱ ተረስቶ ወደ ሌላ አጀንዳ እንዲቀየር ይፈልጋል? ስለዚህ ይሄንን የመጠነ ትግል መደረግ መቻል አለበት። የመጀመሪያው መፍትሄ የምክክር መድረክ ነው። ከምዕመኑ ጋር ሰፊ የምክክር መድረክ መደረግ መቻል አለበት። የኦርቶዶክሳውያን በዓል ሁሉ የሚበጠበጥበት፣ ኦርቶዶክሳውያንን እያሳደድን የምንገልበት ዘመን ማብቃት መቻል አለበት። መንግስት ይሄንን ማቆም ካልቻለ እንዲህ ካላደረጋችሁልን እንዲህ እናደርጋለን ወደሚል ጥያቄ መሸጋገር መቻል አለበት ብዬ አምናለሁ። ሁልጊዜ ተገፋን ብለን አልቅሰን የምንገባበት ጉዳይ መቆም መቻል አለበት። የሰባኪያንና ዘማሪያን ህብረት፣ የጴጥሮሳውያን ህብረት፣ የወጣቶችና ጎልማሶች ህብረት፣ ማህበረ ቅዱሳን፣ ሰንበት ትምህርት ቤት፣ በየአካባቢው ያለ እያንዳንዱ ወጣት እያንዳንዱ ምዕመን ተሰብስቦ የሚመክርበት ጊዜ ያለ ይመስለኛል። መንግስት መንግስትነቱን ትቶ የሽፍትነት ስራ እየሰራ ነው። ቤተክርስቲያንን እያሳደደ ነው። በእርግጠኝነት የምነግርህ ግብጾች ኢትዮጵያን የሚጠሏትን ያህል በዚህ ደረጃ ኦርቶዶክሳውያን ላይ ያደረጉ የሙስሊም መንግስት ተብሎ በሚጠራበት ሀገር ላይ ማለት ነው። በእርግጠኝነት የምነግርህ ኢትዮጵያ ጠላቶች ብለን የምንጠራቸው አካላት የኢትዮጵያ ቤተክርስቲያን ላይ እንደዚህ አላደረጉባትም። ስለዚህ ይሄንን ማየት አለብን። ሁለተኛ እነከሌ ይሰሩልናል የሚል ተስፋ ውስጥ ያለ አካል ያለ በተለይ የመንግስት መዋቅር ውስጥ ያሉ ኦርቶዶክሳውያን፣ የመንግስት መዋቅር ውስጥ ያሉ ኦርቶዶክሳውያን ኦርቶዶክሳዊነታቸው ጠቧቸዋል። እኔ እንደተመለከ ጠቧቸዋል። በቃ ሰፊ ልብስ እየፈለጉ ነው። ጆሮ እኮ ያሰማው የለም። ግራኝ ወራሪ አልነበረም። እንደውም ቤተክርስቲያንን አልነካም፣ እንደ ነጋሲ ነው ሊቆጠር የሚገባው የሚል እኮ ትርክት በአደባባይ ተነገረ አይደል? በዲያቆኑ። የመንግስት መዋቅር የማይቀይረው ነገር የለም። ብዙ ነገሮች ሲቀየሩ ልናይ እንችላለን። ነገና ዮዲት፣ ነገ ጣሊያን፣ ነገ ግራዚያኒ ተቆርቋሪዎች መጥተውለት ወራሪ አልነበሩም፣ በቃ የእርስ በርስ ግጭት ነው ብለው ሊነግሩን የሚችሉበት ዘመን ሊመጣ ይችላል። ስለዚህ እነዚህ ላይ ተስፋ እንቁረጥና እኛ ምንድን ነው ማድረግ ያለብን ብለን መነጋገር መቻል አለብን የሚል አቋም አለኝና ምዕመኑ እነ እከሌ ያድኑኛል ከሚል ነገር መውጣት አለበት። ዛሬ ያየነው እሱን ነው። በቃ ጠዋት ተነስቶ ሄደ፣ ታቦቱ ይገባል፣ እስከ መጨረሻው ድረስ እንቆያለን አለ። ታቦቱን አስገባ፣ እየዘመረ ወደ ቤቱ ተመለሰ። እንዲህ ያለ ልምድ መለመድ መቻል አለበት ብዬ አምናለሁ።
መልካም። ከዚህ እንግዲህ ከአዲስ አበባ ላይ ካለው ወጣ ስንል በብዙ አካባቢዎች አሁንም እንግዲህ ምዕራብ ሸዋ ጥንታዊ ገዳማት በታጣቂዎች መውደማቸውን፣ እንግዲህ ወደዚህ ወደ ሰሜን ኢትዮጵያ ስንሄድም ትልቁ የዋልድባ ገዳም ላይም ያለውን አደጋ እየሰማን ነው። በዚህ ዙሪያ ቤተክርስቲያኗ መረጃዎች አሏት? ምን እያደረገች ነው? በዘላቂነት እነዚህ አካባቢዎች ላይ ያለውን ነገር ወደ መደበኛ ሁኔታው ለመመለስ አብሮ አሁንም እንግዲህ ያው መንግስት ኃላፊነት ስላለበት ከመንግስት ጋር ለመስራት ቁርጠኝነት ይኖር ይሆን አሁን ከተባለው ባሻገር?
አው እንግዲህ መዋቅሩን ወክዬ ስላልሆነ የምናገረው ያየሁትን ነገር ግን መግለጽ እችላለሁ። ጮቢ መድኃኔዓለም ላይ የሆነውን ሰምተናል። ከዛ በፊት ደብረ ጽሙና ገዳም ላይ ሸኔ ነን የሚሉ አካላት ገብተው ቅርሶቹን በሙሉ ዘርፈው ወጥተዋል። ቤተክርስቲያኗ የምትጠበቅበትን መሳሪያ ጨምሮ የወርቅ ጽዋዎች፣ መስቀሎች እና ሌሎችንም በሙሉ ዘርፈው ወጥተዋል። ደብረ ጽሙና ከአዲስ አበባ በጣም በጥቂት ኪሎ ሜትር ውስጥ ያለ ገዳም ነው።
አሁን የወደመው መድኃኔዓለም ቤተክርስቲያን አለ። ዋልድባ ላይ የሆነ ያለው ነገር የምናውቀውን ከዚህ በፊት እንደ ጭና፣ እንደ ጨጨሆ መድኃኔዓለም የመሳሰሉ ቦታዎች ጥንታዊ ገዳማት ጭምር የደረሰባቸው ነገር አለ። ለዛ ነው መዋቅሩ ቤተክርስቲያን እየሆነባት ያለውን ነገር የመጠነ ትግል እያደረገ አይደለም ብዬ ማነሳለ። መረጃዎቹ አሉ። የመዋቅር አካላቱ በተወሰነ መልኩ የሚያደርጓቸው እንቅስቃሴዎች አሉ። እሱ ግን አሁን እየደረሰብን ያለውን ጉዳት የሚመጥን አይደለም። ዋልድባ ገዳም ላይ ምን ያህል መናንያን ነው ያሉት? ምን ያህል መነኮሳት ነው ያሉት? እዛ ቦታ ላይ በተለይ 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 በጣም አንድ የሚያሳዝነኝ ነገር አለ፣ ደጋግሜ አንስቼዋለሁ። ገዳማት ከጦርነት ነፃ መሆን አለባቸው ብሎ የሆነ ቦታ ላይ ስልጠና ቦታ ተመታብን ብለው ዓለም አቀፍ ማህበረሰቡ ሲቪል ተገደለብን ብለው እንዲያምን እያደረጉ ባሉበት ሁኔታ ሌሎች ገዳማት ላይ የደረሰው ውድመት ዓለም አቀፍ ማህበረሰቡ እንኳን እንዲያውቀው አልተደረገም። በአግባቡ ለዲፕሎማቶች ጠርቶ ገለጻ ማድረጉ ሌላው ሌላው ነገር ሁሉ ይቅር፣ በሚዲያ እንኳን እንዲህ ያሉ ቦታዎች ላይ እንዲህ ያሉ ገዳማት ላይ ጉዳት እየደረሰባቸው ናቸው፣ የዓለም ቅርስ ናቸው ብሎ ለመናገር እንኳን ፍላጎት ያለው አካል ያለ አይመስለኝም። ስለዚህ ገዳማት እየወደሙ ይቀጥላሉ፣ መናንያኑ እየተፈናቀሉ ይቀጥላሉ። እኔ ክርስቲያን ነኝ፣ እንደ ክርስቲያን ነው ማወራው እና ዋልድባ ገዳምን ለማፍረስ፣ አጽመ ቅዱሳንን ለማፍለስ፣ እዛ አካባቢ ልማት የሚባል ልማት ያልሆነ ነገር ለመስራት የሞከሩ ሰዎች መጨረሻቸው ምን እንደሆነ አውቃለሁ። እነዛ ሰዎች መጨረሻቸውን አይተናል፣ ሰምተን አይደለም አይተናል። ትናንትና ወልዲያ ላይ ታቦት ቆሞ ሕፃናትን የገደሉ አካላት መጨረሻቸው ምን እንደሆነ አይተናል። መጨረሻቸው ከነዚህ የሚለይ አይደለም። ዛሬም ይሄንን እያደረጉ ያሉ አካላት የሚያሳዝነኝ ግን መንግስት ባለበት ሀገር ይሄንንና ያንን አደርጋለሁ በሚልበት ሁኔታ ሰዎችን ተናገራችሁ ብሎ በሚያስርበት ሀገር መሳሪያ የያዙ ሰዎች እንደ ልባቸው እየተንጎማለሉ መሳሪያ የያዘ ፖሊስ ተሰልፎ ህገወጥ ወጣቶች ደግሞ ዱላ ይዘው ሰው ላይ ጉዳት ሲያደርሱ እስከ ማየት የደረሰ የህገ ወጥነት ጥግ ላይ መድረሳችን ነው በጣም የሚያሳዝነውና ሁልጊዜ እያለቀሰ አይቀጥልም ሰው። ሁልጊዜ ተመታው እያለ አይቀጥልም። አጸፋ ልመልስ የሚልበት ደረጃ ላይ ይደርሳል። መንግስት ህግ አያስከብርልኝም ብሎ ያመነ አካል ራሴ ህግ ላስከብር ይላል። ያን ጊዜ ማጣፊያው ነው የሚያጥረው። ያን ጊዜ መንግስት የሚባለውን አካል መስማት ያቆማል። ማጣፊያው ሳያጥርህ ዛሬ ላይ ቆመህ ማሰብ በሚቻልበት ሁኔታ ላይ ለነገ ትልልቅ አደጋዎች እየተጋበዙ ያሉ ይመስለኛል። ኦርቶዶክሳውያን ዛሬ እየደረሰባቸው ያለው ጉዳይ ነገ ለሚደርሰው ነገር እኔ አሁን ዛሬ ስለደረሰብን ነገር አይደለም የምፈራው፣ ካለፍነው የሚመጣው የሚከፋ እንደሆነ ይሰማኛል። ምክንያቱም ብዙ ትርክቶች እየተወለዱ ነው። ብዙ ወጣቶች ጽንፈኛ ሆነው በቃ መንጋ ሆነው ዱላ ይዘው እከሌን አጠቃለሁ የሚሉበት ደረጃ ላይ ተደርሷል። ህንፃ ቤተክርስቲያኖች ላይ ጭምር ያለ ይህንን አርማ አውርድ፣ ይህንን አድርግ፣ ይህንን አታድርግ፣ በዚህ ቋንቋ ቀድስ፣ በዚህ ቋንቋ አምልክ የሚሉ አዛዦች ተፈጥረዋል፣ ኦርቶዶክስ ያልሆኑ። እና እንዲህ ያሉ ጉዳዮች ወዳልተፈለገ ነገር ውስጥ ነው የሚያስገባው። ቅድም እንዳልኩ አገር ይዳን፣ ሰላም ይሁን፣ አሁን ባለበት ሁኔታ ከመንግስት ጋር መጋፋት አገር ያፈርሳል የሚለው ሁሉ አስተሳሰብ ይቆምና እኛም ሰዎች ነን፣ እንደ ሰው መኖር አለብን፣ የሚገለንን አካል ቆመን አንገደልለትም የሚባልበት ጊዜ ይመጣል። ያኔ ማጣፊያ ያጥረዋል መንግስት እና እዛ ላይ መቆም ካልቻሉ አሁን እየሆነ ባለው ጉዳይ ነገ የሚመጣው ነገር በጣም ያስፈራኛል።
መልካም። መርጌታ ብርሃኑ ተክለ ያሬድ እዚህ ስቱዲዮ ተገኝተው ትላንትና የተከሰተውን ወይብላ ማርያምን በመሸኘት ላይ ለነበሩ ወጣቶች እና በጥምቀቱ ዙሪያ በአጠቃላይም ኦርቶዶክስ ቤተክርስቲያን የተመለከተ ማብራሪያ ስለሰጡን በአድማጭ ተመልካቾቻችን ስም በጣም አመሰግናለሁ። አድማጭ ተመልካቾቻችን ከመርጌታ ብርሃኑ ተክለ ያሬድ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ስለተከታተላችሁን በእጅጉ እናመሰግናለን። መልካም ጊዜ።